የሀገራዊ ምክክር ኮሚሽን በአማራ ክልል እየተካሄደ ባለው ግጭት ምክንያት የዘገየውን የምክክር ተሳታፊዎች ልየታ ማስጀመሩን አስታወቀ። የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ ለባልደረባችን አማኑኤል ይልቃል ቀጣዩን ማብራሪያ ሰጥተዋል።
ተሳታፊ ልየታዎችን በተመለከተ ሌሎቹ በኢትዮጵያ ያሉ ክልሎችና ሁለቱ የከተማ አስተዳደሮች ላይ ስራዎች ተጠናቀው የቀሩት ክልሎች ሁለቱ ነበሩ። አንደኛው የአማራ ክልል ነው፣ ሌላው የትግራይ ክልል ነበረ። በአማራ ክልል ላይ ክልሉ ያው ሰፊና በርከት ያለ ወረዳዎች ያሉት እንደመሆኑ መጠን በአራት ክላስተሮች በማደራጀት ተሳታፊ ልየታ ስራዎችን ለማስቀጠል ጥረቶች እየተደረጉ ነው። በጎንደር፣ በጎጃም፣ ደብረ ብርሃንና በደሴ ክላስተሮች በመክፈል በየአካባቢው ያሉ ወረዳዎች በዚህ የምክክር ሂደቱ ተሳታፊ እንዲሆኑ ለማድረግ ስራዎች እየተሰሩ ነው ያሉት። ከዛ በተረፈ በትግራይ ክልል ያለው ሁኔታ በተመለከተ እንደተባለው ተሳታፊ ልየታ አሁንም በተግባር ያልተጀመረበት ቀሪው ክልል እሱ ነው። ነገር ግን የቅድመ ዝግጅት ስራዎች ናቸው እየተከናወኑ ያሉት። ቅድመ ዝግጅት ስንል አንደኛ ያው በክልሉ ሁኔታዎች አመቺ ሲሆን በፍጥነት ተንቀሳቅሶ ተሳታፊዎች የመለየት ስራውን ለመጀመር የሚያስችል ዝግጅት ማድረግ ማለታችን ነው። ሁለተኛ ደግሞ ከክልሉ ጊዜያዊ አስተዳደር እና ከሚመለከታቸው በክልሉ ካሉ ሌሎች ባለድርሻ አካላት ማለት የሲቪል ማህበረሰቦች ጋር፣ የፖለቲካ ፓርቲዎች እና ሌሎችም አካላት ጋር ኮሚሽኑ በክልሉ ተገኝቶ ስራው መጀመር በሚቻልባቸው ሁኔታዎች ላይም ንግግሮች፣ ውይይቶች እየተደረጉ ነው ያሉት።
አማራ ክልል ያለበት ሁኔታ ይታወቃልና ለምሳሌ አሁን ምስራቅ ጎጃም አካባቢ ከፍተኛ ግጭቶች በተደጋጋሚ የሚስተዋሉበት አካባቢ እንደሆነ ይታወቃል። እንደነዚህ አይነት አካባቢዎች ላይ አስቸጋሪ ሁኔታ አይፈጥርባችሁም ወይስ እሱን overcome ለማድረግ ያስቀመጣችሁት ዘዴ መንገድ አለ?
በክልሉ ያለው የጸጥታ ሁኔታ አስቸጋሪና ፈታኝ መሆኑ ይታወቃል። ከሌሎች ክልሎችም የተሳታፊ ልየታው እንዲዘገይ ካደረጉ መሰረታዊ ጉዳዮች መካከል አንዱ በክልሉ አንጻራዊ ሰላም ያለመኖሩ መሆኑ ይታወቃል እና አሁንም እነዚህ ስራዎች ሲሰሩ ሁሉ ነገር ተመቻችቶ ማለት የተሟላ ወይም አንጻራዊ ሰላም ተረጋግጦ ሳይሆን ያው ባለው ሁኔታ ውስጥም የሚቻለውን መስራት ተገቢ ሆኖ ስለተገኘ እና ስለታመነበት ነው።
ፋኖ ታጣቂ ቡድን መሪ ከሆኑት አንዱ እንደሆኑ የሚነገርላቸው የቀድሞ ጋዜጠኛ አቶ እስክንድር ነጋ ከመንግስት ጋር ድርድር ለማድረግ ገና ከውሳኔ አልተደረሰም አሉ። አቶ እስክንድር ከቢቢሲ Focus on Africa ጋር ባደረጉት ቃለ መጠይቅ በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚችል ውይይት ገና ከውሳኔ አልደረስንም ብለዋል። ከሰላማዊ የፖለቲካ ትግል ይልቅ ነፍጥ የማንገብ ትግልን የመረጡት በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት በመገደላቸው፣ በሚሊዮን የሚቆጠሩት ደግሞ ከመኖሪያቸው በኃይል በመፈናቀላቸው ነው ይላሉ።
ኢትዮጵያ በአፍሪካ የዘር ፖለቲካ በህገ መንግስቷ አስገብታ ህጋዊ ያደረገች ብቸኛ ሀገር ናት። ህጋዊ ማድረግ ብቻም ሳይሆን የዘር ፖለቲካን በብርቱ የምታበረታታ ሀገር ናት። የዘር ፖለቲካ በመላው አፍሪካ ያለ ክፉ ደዌ እንደሆነ እናውቃለን። ነገር ግን የኢትዮጵያን ልዩ የሚያደርገው የመንግስት ርዕዮተ ዓለም ተደርጎ መወሰዱ ነው። ከዚህ ትይዩ አገር ለማግኘት ወደ ቅድመ 1991 ሩዋንዳ መሄድ ይኖርብናል። ውጤቱ የዘር እልቂት ነው። ሌላውን ሁሉ ትተን አሁን ያለው ጥንስስ በጣም አስፈሪ ነው። የሩዋንዳው ክስተት ለሁሉም የአፍሪካ ሀገር መማሪያ ሊሆን ይገባ ነበር። በኢትዮጵያ ግን ገዢው መንግስት ለ3 አስርታት ቸል ብሎታል። ከለውጡ ወዲህ አንደኛ ማዕከላዊ መንግስት ተዳክመዋል። ሁለተኛ ደግሞ ዘረኞች ገዢውን ፓርቲ ተቆጣጥረውታል። ገዢው መንግስት ንጹሐንን ያጠቃል። በተለይ ደግሞ አማራን በማንነቱ ብቻ ኢላማ ያደርጋል። ባለፉት ዓመታት በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ተገድለዋል። በሚሊዮን የሚቆጠሩ ደግሞ ተፈናቅለዋል። ይህ ብዙ ቁጥር ነው። ራሳችንን ለመከላከል ነፍጥ ብናነሳ ምን ይደንቃል?
የፌዴራሉ መንግስት እየተዋጋቸው ናቸው ከሚላቸው ታጣቂዎች ጋር አብሮ እየሰራ ነው ሲሉም ከሰዋል።
አክራሪና ጽንፈኛ ብሔርተኞች ከ6 ዓመት በፊት ገዢውን ፓርቲ ተቆጣጥረውታል። ከዚያ ጀምሮ አማጺ ከሚባሉ ቡድኖች ጋር እጅና ጓንት ሆነው እየሰሩ ነው። በመንግስት ወታደሮችና በታጣቂዎች ቅንጅት ህዝባችን ላይ የሚደርሰውን መጠነ ሰፊ ጥቃት ለመመከት ነው የተነሳ ነው።
አቶ እስክንድር በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚችል ውይይት ገና ከውሳኔ አልደረስንም ብለዋል።
ከመንግስት በመነጋገሩ ዙሪያ ውሳኔ ላይ አልደረስንም። አንድ ሳይሆን በርካታ ፋኖዎች ናቸው መንግስትን እየተዋጉ ያሉት። በእኛ በፋኖዎች መካከል አንድነት ለማምጣት እየጣርን ነው። አንድነት ካሳካን መልካም፣ አንድነት ካልመጣም ግንባር ለመፍጠር ነው የምንሞክረው። ይሁንና እንደ መርህ ድርድር በጎ ነገር ነው። ጦርነትን እንደ መጨረሻ አማራጭ ነው የምንወስደው። በገፍ እየገደለና እያፈናቀለ መንግስት ነው ጦርነት ውስጥ የከተተን። መንግስት የለኮሰው እሳት ነው ይሄ።
በአማራ ክልል ከፍተኛ የሰብአዊ ቀውስ መኖሩን ያስታወሱት አቶ እስክንድር የፋኖ ኃይሎች ተቆጣጥረው በሚገኙባቸው አካባቢዎች ዓለም አቀፍ ሰብአዊ ድርጅቶች የሰብአዊ እርዳታ ስራ እንዲሰሩ ፈቃደኞች ነን ሲሉ ተናግረዋል።
መሬት ላይ ያለውን ሀቅ በመግለጽ ልጀምር። ከ80 እስከ 90 የሚሆነው አማራ ክልል በፋኖ ቁጥጥር ነው ያለው። መንግስት ትልልቅ ከተሞችን ብቻ ነው ይዞ ያለው። በምንቆጣጠራቸው ቦታዎች ማንኛውንም የሰብአዊ እርዳታ ድርጅቶች ይስተናገዳሉ። እኛ በምንቆጣጠራቸውና በምናስተዳድራቸው ቦታዎች የምግብ እርዳታ እጅግ አስፈላጊ የሆነበት ሁኔታ ነው ያለው። ወትሮም ቢሆን ይህ ክልል ላለፉት 30፣ 30 ብቻም ሳይሆን 50 ዓመታት ያለማቋረጥ በእርዳታ ነው የኖረው። የከፋ ሰብአዊ ቀውስ ከመከተሉ በፊት ሰብአዊ እርዳታ ያስፈልጋል። እርዳታ ሰጪዎች እንዲመጡም እናበረታታለን።
አቶ እስክንድር በኢትዮጵያ ያለው ግጭት እንዲቆምና ሰላም እንዲመጣ ምን እንዲሆን ምን እንዲደረግስ ነው የምትፈልጉት ተብለው በ Focus on Africa ተጠይቀዋል።
መንግስት አማራን መግደል ያቁም፣ የዘር ፍጅቱን ያቁም። የይምሰል ይምሰል የምንጫወትበት ጊዜ አይደለም። በግማሽ ልብ የምንሰራበት ጊዜም አይደለም። አሁን የዘር ፍጅትን ከምንጩ ለማቆም ነው መስራት የሚኖርብን። የፍጅቱ ምንጭ ደግሞ ህገ መንግስቱ ነው።
የቀድሞ የባልደራስ ለእውነተኛ ዲሞክራሲ ፕሬዝዳንት አቶ እስክንድር ከፓርቲው መሪነትና አባልነት መልቀቃቸው ከተነገረ በኋላ ፋኖን በመቀላቀል ወደ ትጥቅ ትግል መግባታቸው ይታወሳል። በኢትዮጵያ የፖለቲካ ምህዳር ውስጥ ከ2 አስርታት በላይ ንቁ ተሳትፎ ሲያደርጉ የቆዩት አቶ እስክንድር በህትመት መገናኛ ብዙሃን ተሳትፏቸው በመቀጠል በመሰረቱት የፖለቲካ ፓርቲ ይታወቃሉ። አዲስ አበባ የሚኖሩት አቶ ኃይሉ ለማ ለአራተኛ ጊዜ የስምንተኛ ክፍል ፈተናን ዘንድሮ ወስደዋል። 76 ዓመታቸው ነው። ሶስት ጊዜ ብወድቅም ዘንድሮ እንደማልፍ ተስፋ አደርጋለሁ ይላሉ።
ምን እንደው በአንድ ጊዜ 27 አመጣው፣ አንድ ጊዜ ደግሞ 23 አመጣው፣ አንድ ጊዜ ደግሞ 48 አመጣው። አና 50 በቀር አልፍም። እንደ ድሮ ቢሆን አልፍ ነበረ አምና።
አያጠኑም እንዴ? ይዘናጋሉ?
አዎ እዘናጋለሁ። ሁለተኛም ደግሞ ባዘቦት ጊዜ ልጆችም ቤት ውስጥ ስላሉኝ እነኛም ልጆች ያናድዱኛል። ከዛ የዛ ሲሄድ ያቺን ሂሳቧን ምኗን እመልሳለሁ፣ በድምጥ በወረቀት እመልሳለሁ። ልቦና አሁን እየተንቀሳቀሰበት ነው። በቤትም ደግሞ ቁጭ ስል ቡናም ስጠጣ ቁርስም ስበላ ማየት መብቴ ነው። ምንም ቢሆን እንደው አጎብጥጬ ወገቤ ቤት እስከሆንና ደካማ እስከሆን ከአጤናው ማነው ከሚኒልክ አልለይም። የደረሰበት ባልንጀሮችን እደርሳለሁ ነው የኔ ምኞት።
የሚገርም ነው። የሚገርም ወኔ፣ የሚገርም ሞራል ነው ያለዎት። አሁን እድሜው ስንት ነው?
76 ዓመቴ።
ስለዚህ አሁን እኮ 4 ዓመት ሁለተኛ ደረጃ መማር አለቦት፣ ማትሪክ ይወስዳሉ። ስለዚህ ዩኒቨርሲቲ ለመግባት ቢያልፉ ራሱ አሁን 80 ዓመት ይሆኖታል አይደለም?
80 ቀብቅብ 90ም ቢሆን ምንም የምዘናጋ አይመስለኝም።
አንዳንድ ሰዎች እኮ አሁን እድሜውን ሲሰሙ ምንድን ለጽድቅ ነው እንዴ ለምን አይቀርም ይላሉ። ምን ይላሉ እርሶ?
እንደዚህ የሚለኝማ እንዳው ግደል ነው የምለው።
በእውነት?
እንደዚህ የሚል ሰው ትምህርት እንግዲህ ወዲህ ተምረህ ይህን ያህል ዓመት ነህ ተምረህ ምን ልታደርግ? ኧረ ታባታችሁ እንኳን ተምረህ ቀርቶ አንተ አትማርም እንደኔ በጠጅ ቤትና በድራፍት ቤት ትንቀባረሩ የለ እናንተ። እኔ በጠጅ በድራፍት የምንቀባረር መሰለህ? የመንግስት ደረጃ እንደሚማረው ከተማሪዎቼ ጋርና ከዲኔቶሮቼ ጋር ቁጭ ብዬ ከነጋግሬ መግባቱ መፍትሄ ነው አልኳቸው። አንዳንዱ ጓደኞቼ እንግዲህ ወዲህ ቢበቃም አለ በዚህ እድሜ እንግዲህ አይበቃም ወይ እርሱ ይቆጣናል ይላሉ። ፈርተው ይተውኛል። በእነሱ ዘበቃ እኔ ጌታ የምመለስ አይደሉም። ከመጨረሻው ደርሼ ለምን አጤናውድ አልመለስም በየግል።
አጤናውድ ነው የተማሩት?
አጤናውድ ነው የተማርኩት። አዎ ሸዋ ዳቦ 4 ኪሎ
ቅድስተ ማርያም። አዎ። ስንተኛ ክፍል ነው የተማሩት እዛ?
ከአንድ ጀምሬ።
ከትንንሽ ልጆች ጋር ክፍል ውስጥ ሲቀመጡ ትንሽ ምቾት የሚነሳ ነገር አለው እሱ ነገር ወይስ ምንም አይሰማዎት?
እነኛ ትንሾቹ ልጆች ጋር ስቀመጥ እንደውም ደስታውንም አልችልም።
በእውነት?
በእውነት።
ለምን?
ልጆቼ ናቸው። ግማሹ ወይኔ ልጄ ግማሹ ልጆቼ ስለሆነ ደስ ነው የሚለኝ እንደ ራሴ ቤትና እንደ ራሴ ልጆች።
እንደው ሶስት ጊዜ ወድቀዋል። አሁን ይሄ አራተኛ ሙከራ ነው አይደል የሚሆነው?
አዎ አራተኛ ሙከራ ነው።
አንዳንድ ሰው ምን ይላል፣ እንደው ጥሩ ባይሆንም ካልሆነ አንድ መኮረጅ ብዙም ክፋት የለውም፣ ሰው የሚያልፈው እንደዛ ነው፣ እንደ ጊዜው መሆን ነው ይላል አንዳንድ ሰው።
እኔ እንዳው አለ ምድር ለማርያም እሰጣለሁ። መኮረጅ አሉ። በራሴ ደረጃ እግዚአብሔር ከወሰደኝ ይውሰደኝ። በመኮረጅ ዞሮ ዞሮ የተኮረጀ ነገር ወይ ቁልቁል ይመልስ ይሆናል ወይ ይጥል ይሆናል። በራሴ አንጎል ደርሼበት የመጨረሻው ልድረስ ብዬ።
ጋሽ ኃይሉ፣ የትኛው የትምህርት subject ነው ከብዶ የሚሰማዎት?
እንግሊዝና አማርኛው ትንሽ ከበድ ይሉኝ። እንግዲህ እነሱንም አለማጥናቴ ነው። ባጠናቸው ኖሮ አይከብዱኝም።
ሲናገሩ ግን እኮ ምንም ወለም ዘለም የለም።
ሌላ እንግዳው በአነጋገሬ፣ በቀለም አጣጥሌ፣ በአጣጥፌ፣ በአነጋገሬ ምንም ወደ ኋላ እያልኩ ለምርሃኔን የሚመስገነው እግዚአብሔር ሰጥቶኛል። ምስጋናው አይጓዳል። ልጆቼም ደህና ናቸው፣ እኔም ደህና ነኝ፣ ባለቤቴም ደህና ነች። ደህና ስምም ነው። ንብረቱም ሞልቷል። የጠፋ ነገር የለም። አሁን ግማሽ ሰው ንብረት ስለሞላው ነው እንዲህ በገንዘቡ የሚጫወተው። የት አባት ለእናንተ አውርሼ ከምሞት አንድ ቀለም አውቄ በገንዘቡ እኮ ቀለም አውቆ ሞተ ይበሉኝ።
ጋሽ ኃይሉ፣ የመማር ፋይዳው ምንድን ነው? ለእርሶስ ምን አተረፈልዎት?
አጎሽ፣ አንደኛ ከጣት ከመፈረም በመንግስቱ ኃይለማርያም ነው። በፊትም ነግሬያለሁ። ወዲያና ወዲህ እያልኩ ነው። ከጣት መፈረም ድኛለሁ። እድሜ ለመንጌ።
በጣት ከመፈረም ነፃ አወጣኝ ነው የሚሉት።
ነፃ ወጥቻለሁ። ከጨለማ ነው የወጣው። ያስዋሸኝ ምንም የለኝ።
አስጠኝ ያለዎት?
አስጠኝ ያለ ዲሬክተሮቹ።
ስንት ልጅ ነው ያለዎት?
ሰባት ልጅ አለኝ።
ወደ ትምህርቱ እኮ ሲያተኩሩ ከባለቤቱ ጋርም የሚያሳልፉት ጊዜ ከልጆችም ጋር የሚያሳልፉት ጊዜ እየቀነሰ ነው።